ሰላም ሰላም የእናት ሚዲያ ቤተሰቦች፣ እንደምን አላችሁ? በዕለተ ቅዳሜ አመሻሹ ላይ የወጡ ዓለም አቀፍ ስፖርታዊ መረጃዎችን ወደ እናንተ ልናደርሳችሁ መጥተናል። በአሁኑ ቆይታችን ደግሞ በመጠናቀቅ ላይ የሚገኙ የተለያዩ ዝውውሮች አሉ። ከነዚህ ውስጥ የተወሰኑትን እንደዚሁም ለመጠናቀቅ ከጫፍ ላይ የደረሱትን ወደ እናንተ የምናደርስላችሁ ነው የሚሆነው መረጃውን። ከዚህ ባለፈ እንደሚታወቀው እንግዲህ የእንግሊዝ ፕሪምየር ሊግ በአራተኛ ሳምንቱ የተለያዩ መርሃ ግብሮች እየተካሄዱ ይገኛሉ። ውጤቶችንም እንደዚሁ የምንገልጽላችሁ ነው የሚሆነው። ከጨዋታው ጋር ተያይዞ የሚነሱ ሀሳቦችንም እንደዚሁ ወደ እናንተ እናደርሳለን የተወደዳችሁ ቤተሰቦቻችን። ነገር ግን ሊጠናቀቁ ከጫፍ የደረሱ አራት የዝውውር መረጃዎች እጄ ላይ ያሉ፣ እነሱን ወደ እናንተ የማደርስ ነው የሚሆነው። የመጀመሪያ የሚሆነው ብራዚላዊው የአትሌቲኮ ማድሪድ የግራ ተመላላሽ ሬናንድ ሎዲ እንግዲህ በ5 ሚሊዮን ዩሮ የውሰት ውል ወደ ኖቲንግሃም ፎረስት ሊያመራ መሆኑ ነው የተቃረበው። ይህ የአትሌቲኮ ማድሪድ ተጫዋች እንግዲህ ባለፉት ዓመታት በአትሌቲኮ ማድሪድ ስኬታማ የሚባል የውድድር ጊዜን እንዳሳለፈም ይታወቃል። ክለቦቹ በስምምነታቸው እንግዲህ 30 ሚሊዮን ዩሮ የሚሆን ዋጋ ደግሞ በቋሚነት የሚፈርምበትንም ውል እንዳስቀመጡ ነው መረጃዎች የሚያመላክቱት። ዝውውሩም በቅርቡ እንደሚጠናቀቅ ነው እንግዲህ መረጃዎች እንደዚሁ ጠቁሞ እየገለጹ የሚገኙት ክቡራን ተመልካቾቻችን። ታዲያ አትሌቲኮ ማድሪድ በሬናን ሎዲ ቦታ የቶተንሃሙን ሰርጂዮ ሬጉሌንን ለማስፈረም እንደዚሁ ከቶተንሃም ጋር ንግግር ማድረግ መጀመሩን ነው መረጃዎች እያመለከቱ የሚገኙት። ይህ ስፔናዊ የቶተንሃም የግራ መስመር ተጫዋች እንግዲህ ቀደም ባሉት ጊዜያት ሪያል ማድሪድ ውስጥ እንዳደገና የማድሪድም ተጫዋች እንደነበረ ይታወቃል። ሰርጂዮ ሬጉሌን ወደ ሀገሩ ስፔን እንደዚሁም ወዳደገበት ከተማ ማድሪድ የመመለስ ጽኑ ፍላጎት ስላለው ዝውውሩ የሚሳካበት እድል ከፍተኛ እንደሆነ ነው መረጃዎች እያመለከቱ የሚገኙት። በሌላ በኩል የናፖሊው አሰልጣኝ ስፓሌቲ ክርስቲያኖ ሮናልዶ ጋር መስራት እፈልጋለሁ፣ ነገር ግን ከተጫዋቹ ጋር ክለቡ ምንም አይነት ንግግር ማድረግ እንዳልጀመረ የክለባችን ፕሬዚደንት አሳውቀውኛል ብለዋል። አመሻሹን የወጣ መረጃ ነው። በዩናይትድ እንግዲህ ያልተረጋጋው ክርስቲያኖ ሮናልዶ መጨረሻው ምን ሊሆን እንደሚችል በብዙዎች ዘንድ ጥያቄን እያስነሳ ጉጉትም ጭምር እየፈጠረ ነው የሚገኘው። ዛሬ እንደሚታወቀው እንግዲህ ማንቸስተር ዩናይትድ ወደ ሳውዛምፕተን አምርቶ ሳውዛምፕተን ጋር በነበረው ጨዋታ 1-0 ማሸነፉም የሚታወስ ነው። ታዲያ በዚህ በአራተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ላይ ክርስቲያኖ ሮናልዶ ክለቡ ማንቸስተር ዩናይትድ አሸናፊ ቢሆንም ተቀይሮ ነው ወደ ሜዳ የገባው። ተቀይሮ ወደ ሜዳ ገብቶም የተወሰነ እንቅስቃሴን አድርጓል። ታዲያ የሮናልዶ መጨረሻ እስካሁን ድረስ አልታወቀምና የመላው የስፖርት ወዳጆችን ትኩረት ስቦ ነው የሚገኘው። የናፖሊው አሰልጣኝ ስፓሌቲም እንግዲህ ከዚህ ከእግር ኳስ ንጉስ ጋር መስራት እንደሚፈልጉ ነው በሀሳባቸው ያስቀመጡት። መጨረሻው ምን ሊሆን እንደሚችል እንግዲህ ክቡራን ተመልካቾቻችን አብረን የምናየው ነው የሚሆነው። በሌላ በኩል ያለፉትን ሁለት የውድድር ዓመታት በማንቸስተር ዩናይትድ ያሳለፈው ኡራጓዊ አጥቂ ኤዲሰን ካቫኒ ወደ ስፓኒሽ ላሊጋ ሊያቀና መሆኑም እንግዲህ ተሰምቷል። ተጫዋቹን ለማስፈረም ሁለቱ የስፔን ክለቦች ቫሌንሲያና ሪያል ሶሲዳድ ደግሞ በትንቅንቅ ላይ ነው የሚገኙት። ለተጫዋቹ የተሻለ ጥቅማጥቅምን በማቅረብ እድሉን ለካቫኒ እንደሰጡት ነው መረጃዎች እያመለከቱ የሚገኙት። ይህ ግዙፍ ኡራጓይ አጥቂ እንግዲህ ቀደም ባሉት ጊዜያት በናፖሊ፣ በፓሪስ ሴን ጀርመን እና እንደዚሁም በማንቸስተር ዩናይትድ ድንቅ ችሎታውን እያሳየ ምን ያክል የጎል ማሽን እንደሆነም ለበርካታ ዓመታት አሳልፏል። እንደሚታወቀው እንግዲህ ደቡብ አሜሪካ ታላላቅ አጥቂዎችን ለዓለማችን እግር ኳስ በማበርከት የሚታወቅ አህጉር ነው። ከነዛ ውስጥ እንግዲህ ከግንባር ቀደሞቹ መካከል የሚጠቀስ ነው ኤዲሰን ካቫኒ። በጣሊያን፣ በፈረንሳይ፣ በእንግሊዝ የነበረውን ልምድ እንደዚሁ ወደ ስፔን ይዞ ሂዶ በዛም ስኬታማ ጊዜን እንደሚያሳልፍ ነው የሚጠበቀው። የተጫዋቹ ወኪልም እንግዲህ በሰጠው አስተያየት ካቫኒ ማረፊያው ስፔን ነው የሚሆነው፣ የሚያርፍበትን ክለብ ግን የመምረጡን ስራ እሱና እኔ እንደዚሁም ቤተሰቦቹ በጋራ እየሰራን እንገኛለን ነው ያለው። የግዙፉ ኤዲሰን ካቫኒ መጨረሻ የስፔን ላሊጋ እንደሚሆን ተቃርቧል። ክለቡ ቫሌንሲያ ወይም ሪያል ሶሲዳድ በመጪዎቹ 24 ሰዓታት እንደሚታወቁም ተገልጿል። በሌላ በኩል ብራዚላዊው ሉካስ ፓኬታ ወደ ዌስትሃም የሚያደርገውን ዝውውር ሊያጠናቅቅ እንደተቃረበም ማምሻውን የወጡ ስፖርታዊ መረጃዎች እያመለከቱ ይገኛሉ። ክለቡ ኦሎምፒክ ሊዮን እና ዌስትሃም ከባለፈው አርብ ዕለት ጀምረው በአጠቃላይ በዝውውሩ ጉዳይ መስማማታቸው እንደዚሁ የሚታወስ ነው። ለእንግሊዝ ፕሪምየር ሊግ እንግዲህ ሌላው አንድ ድምቀትን የሚሰጥ ብራዚላዊ የመሃል ሜዳ ቴክኒሻን ይሆናል ተብሎም ነው የሚጠበቀው ሉካስ ፓኬታ። እንደሚታወቀው ዌስትሃም በፕሪምየር ሊጉ መልካም የሚባል ጅማሮን እያደረገ አልነበረም። ዴቪድ ሞይስም ባለፈው ዓመት እጅግ አስፈሪና ስኬታማ የሚባል የውድድር ዓመትን ያሳለፈውን ክለባቸውን ይበልጥ ለማጠናከር ይህንን ተጫዋች ለማስፈረም እንደፈለጉ ነው መረጃዎች እያመለከቱ የሚገኙት። ክቡራን ተመልካቾቻችን፣ እነዚህ እንግዲህ ማምሻውን የወጡና የተረጋገጡ ስፖርታዊ መረጃዎች ናቸው። በሚቀጥሉት 24 ሰዓታት ውስጥም የዝውውር ሁኔታዎቸው ፍጻሜያቸውን ያገኛል የተባሉት።